የጉዟችን መነሻ የደቡብ ወሎ ዞን ርዕሰ ከተማ ደሴ አድርገን ወደ ኮምቦልቻ የሚወስደውን መንገድ ተያያዝነው። ከ10 የማይበልጡ ኪሎ ሜትሮችን ከተጓዝን በኋላ መገንጠያ በተባለችው ስፍራ ታጥፈን ወደ ዛሬው የድንቅ ምድር ዝግጅታችን መዳረሻ ቀናን። ጉዟችን ያማረ ነው። የአካባቢው ልምላሜ ያስደስታል። መልክዓ ምድራዊ አቀማመጡ ግሩም ነው። በርካታ ተፈጥሯዊ፣ ታሪካዊ፣ ሃይማኖታዊና ባህላዊ ትውፊቶችንና ቅርሶችን በውስጧ የያዘችው መዳረሻችን በርቀት እየተመለከትናት ጉዟችንን ወደፊት አደረግን። ከደሴ ተነስተን 37 ኪሎ ሜትሮችን ተጉዘናል።
ሰላም ተመልካቾቻችን፣ እንዴት አላችሁልን? በዛሬው የድንቅ ምድር ዝግጅታችን በደቡብ ወሎ ዞን ከሚገኙ ወረዳዎች አንዱ በሆነው በአልብኮ ወረዳ ተገኝተናል። እንግዲህ አሁን ያለሁባት ከተማ ደግሞ የአልብኮ ወረዳ ዋና ከተማ ሳልመኔ ነች። ከደቡብ ወሎ ዞን ዋና ከተማ ከደሴ በ37 ኪሎ ሜትር ርቀት ላይ ትገኛለች። እንግዲህ እዚህ አካባቢ ያሉ ተፈጥሯዊ፣ ሰው ሰራሽና ታሪካዊ የመስህብ ቦታዎችን እናስቃኛችኋለን። ተከተሉ። ሰላም፣ እንዴት አለ? ሰላም ነው። እንኳን ደህና ቆየኸኝ። እዚህ ስለመጣው በጣም ደስ ብሎኛል። እሺ፣ እንግዲህ እዚህ ወረዳ ላይ የተለያዩ ተፈጥሯዊም ታሪካዊም ሰው ሰራሽ የሆኑም መስህቦች እንዳሉ አውቃለሁኝና የትኛውን ቦታ ነው የምታስጎበኘን? ምንድን ነው የምታሳየን ነገር? ያሉትስ ሀብቶች ምንድን ናቸው? እዚህ
በአልብኮ ወረዳ ሁለት የሚታወቁ ቦታዎች አሉ። አንዱ የጀማ ንጉስ ከዚህ 12 ኪሎ ሜትር ርቀት አሁን የምንሄድበትና ሁለተኛው ደግሞ ከዚህ በ10 ኪሎ ሜትር ርቀት የሚገኝ የማይባር ሐይቅ ነው። እነዚህ ሁለቱ ቦታዎች የአልብኮ የታሪክ መዳረሻና የቱሪዝም ሀብቶቻችን በትኩረት የሚታዩ ስለሆኑ አሁን ቀጥታ የምንሄደው ወደ ጀማ ንጉስ።
ቅድሚያ የምንጓዘው ወደ ጀማ ንጉስ።
አሁን ቀጥታ የምንጓዘው ከሳልመኔ ከተማ 12 ኪሎ ሜትር ተጉዘን የምናገኘውን ለመጀመሪያ ጊዜ የመውሊድ በዓል የተከበረበትን ታላቁን የጀማ ንጉስ መስጂድና ታሪካዊ ቦታ እናገኛለን። ቀጥታ እዛ ነው የምንሄደው አሁን።
ስለዚህ ጉዟችን ወደ ጀማ ንጉስ ይሆናል። ተመልካቾቻችን አብራችሁ ቆዩ።
ከአልብኮ ወረዳ ርዕሰ ከተማ ሳልመኔ በስተደቡብ አቅጣጫ በ12 ኪሎ ሜትር ርቀት ላይ የሚገኘውን ታሪካዊና ሃይማኖታዊ ስፍራ ልንቃኝ ጉዟችንን ጀመርን። ወደ ታላቁ ጀማአ ንጉስ የሚያደርሰው መንገድ ጠጠር ከመሆኑም በተጨማሪ ወጣ ገባ ስለሆነ እንግልት ቢኖረውም ውብና ማራኪ የሆነው ተፈጥሯዊ ገጽታ ቀልባችንን ገዝቶታል። ጋራው ሸንተረሩ ታይቶ አይጠገብም። ተራሮቹ ሳይቀር በአረንጓዴ ተክሎች ተሸፍነዋል። ይህንን ድንቅ ተፈጥሮ እየተመለከቱ መጓዝ ለአይን ምግብ፣ ለአእምሮ ረፍት ይሰጣል።
ወደዚህ ወደ ጀማ ንጉስ እንኳን በደህና መጣችሁልን። ስማቸው ሙሐመድ ሻፊ ነው። ሻፊ ማለት መድኃኒት ማለት ነው። ወረባቦ ዱሬት የሚባለው ተናታቸው ኢና ኡመር እና ታባታቸው አስቃሪ ሙሐመድ ተሚባሉት በ1735 ዓም ተወለዱ እና እዛ ዱሬ ወረባቦ ተወለዱ። ገና ተወለዱ በህፃንነታቸው ጀምረው ዲዕዋ የሚባል ነገር አለ። ያንን ዲዕዋ ያደርጋሉ፣ ትምህርት ያስተምራሉ። ትንሹም ትልቁም ሴቱም ወንዱም ይወዳቸዋል፣ ይከባቸዋል። እና እዛ ሀገር ሲኖሩ በኋላ ወደ እንትና ጓጉር ወደሚባለው ቦታ ለመሄድ ሲነሱ አገሩ አትሄዱብን ብሎ ተላቀሰ። ሲላቀስ አጎቶ የእናቶ ወንድም ሀጂ አቡዬ የሚል የሚባሉት አጎቶ ናቸው። እሶ እንዲህ ለሚወድህ ሀገር አንድ ነገር አንድ የሆነ ሐውልት ነገር ሰርተህለት ሂድ ያሏቸው። ምን ልስራ ሲሏቸው ውሃ ነበረ እዛ መልካ ጀባ ይባላል አሁን። ያንን ውሃ ሰው ሲነካው ይቆማምጣል። እንደገና ደግሞ እንደ እብድ እንደ ቀውስ ያደርጋል። ያን ውሃ በጅላቸው አሏቸው። ያንን ውሃ እዛ አጠገቡ ሄደው በሱ ውዱ አድርገው ተጉመጥምጠው ተፉበትና ረካዓተይን ሶላት ሰግደው እላው ላይ ተፉበት።
አሁን ያንን የቀራ ሁሉ እዛ ወረባቦ ይታወቃል። ከበድ ያሊወሌ የሱ ቅማያት በሬ አንጥተው ጀቧቸው ይባላል እዛ እና ያን መልካ ጀባ ተባለ። ጀባታ የተሰጠበት ቦታ ማለት ነው። አሁን ያ ውሃ መድኃኒት ሆኗል።
መሐመድ ሻፊ እድሜያቸው 20 ሲደርስ ሀጂ ለማድረግ ጉዟቸውን ወደ ሳውዲ አረቢያ አደረጉ። ታዲያ በዚያ ዘመን ዘመናዊ መጓጓዣ አልነበረምና ጉዟቸውን በእግራቸው ወደ ምጽዋ አደረጉ።
ምጽዋ ሲደርሱ በእግር ነው ድሮ የሚከደው እዛ ምጽዋ ድረስ። እዛ ሲደርሱ ገንዘብ አምጡ አሏቸው። ገንዘብ አልያዙም እና ገንዘብ እየተከፈለ ነው በሰፊና የሚከደው ሲሏቸው ገንዘብ የለም። አሁን የያዙትን መስገጃዋን ሙሶላዋን እዚህ ባህሩ ላይ አንጥፈው ሰፊና አረገላቸው አላህ እና 20 ደረሶች 20 ሰው ይዘው ሄዱ መካ። በዛ በሙሶላው መርከብ አድርገው ተሻገሩ እና ተዛ ነቢ ቁባ ውስጥ ገብተው በአንድ እግረው ቆመው 6 ወር እህል ውሃ ሳይሉ እዛ ሰው ጋር ነቢን በአካል ተገናኝተው መጡ።
ሀጅ መሐመድ ሻፊ ጉዟቸው የሰመረ ነበር። በመካ የነበራቸው ቆይታም በጸሎትና በዱዓ አሳለፉ። ከፍተኛ የሆነ ሃይማኖታዊ እውቀት የነበራቸውና ከእድሜያቸው በላይ በሳልና ሊቅ ስለነበሩ የሀጅ ስርዓት ለመከወን በሄዱበት መካ ሊቅ የተባሉ ታላላቅ ሰዎችንም ለማስተማር በቅተዋል።
የአረብ ሊቅ የሚባሉትን ሙፍቲ የሚባሉትን 3 ዓመት አስተምረዋል አረብ ውስጥ። ያው የነሱኑ እንትን ነው ቋንቋቸው የነሱ ነው። ትምህርት ደግሞ አረበኛ ትምህርት ተአረቦች ነው የሚመጣው እና እሰዎ ግን ኢትዮጵያዊ ነዎት። ተዚህ ከዲው አረቦቹን የራሳቸውን ትምህርት ያውም ሊቅ የሚባሉትን 3 ዓመት አስተምረዋል።
ታዲያ እኒህ ታላቅ ሰው ወደ ሀገራቸው ሲመለሱ ባዶ እጃቸውን አልነበሩም። ከመካ በእጃቸው አፈር ዘግነው መጡ። የያዙትንም አፈር በጉዟቸው መካከል በሚያገኟቸው ስፍራዎች ላይ እየመዘኑ እንደመጡ ይነገራል።
ሲመዝኑ ሲመዝኑ እዚህ ንጉስ ላይ ሲደርሱ እኩል ሆነ። እኩል ሲሆን ይሄ ነው ይሄና መዲና አንድ ነው፣ እኩል ነው፣ አፈሩ አንድ ነው። እንግዲህ ተዚህ በኋላ ቂራአት እያቀሩ እዚህ ትምህርት እያስተማሩ በዛን ሰዓት መውሊድን እዚህ መጀመሪያ ላይ ኢትዮጵያ ላይ የጀመሩት መጀመሪያ እዚህ ላይ ነው መስጂድ የሰሩት እና ተዛ ቀጥሎ ይሄ በልጅዎ በፈቂህ ኑር ጊዜ ፈቂህ ኑር የሚባሉ ነው ልጅዎ ተሶ ቀጥሎ የተተኩት ይህን እዚህ ቦታ ላይ ሰርተው ነበረ። ይሄ ተሰርቷል። ይህን አባታችን ናቸው የሰሩት። የድሮ ሳር ነበር። ይሄ እነሱ ከለዋ ነው፣ ያው የጥንቱ ነው። እንደገና እንትን ሲል እያደስ ነው እንጂ ያው የድሮው ነው።
ሀጅ መሐመድ ሻፊ እዚህ ስፍራ ላይ መስጊድ አቋቁመው የሃይማኖት ትምህርት በመስጠት በርካታ ሸሆችን እንዳፈሩ ይነገርላቸዋል።
ሰይድ የሚባሉትን ራያ ነበሩ። ተዛ ቀን ነው ሲደርስ የመሞቻዋ ጊዜ ሲደርስ ሼኼ ጋ ነው የምቀበረው ብለው እዚሁ መጥተው ሞተው እዚሁ ነው ቀብራቸው። እና እንግዲህ እነ ዲያንዩል አወል፣ እነ ዲያንዩ ሳኒ፣ እነ አማናምብይ፣ እነ ጫልይ የሚባሉት ይሄ ሁሉ እንግዲህ ተዚህ የተፈለፈለ ነው። በወራጌ ሀገር የአብሪቲ ሼክ የሚባሉት፣ ቀጥበር የሚባሉት፣ እንደገና በሐረር ደግሞ ገለምስይ የሚባሉት እነዚህ ሁላ እንግዲህ በደቡብ ባርጡማ፣ በዚህ በጃማ፣ በለገሂዳ በዚህ ሁሉ እንግዲህ ተስፎ ነው የተፈለፈለው ይሄ ሁሉ።
ይህ ስፍራ የተለየ ነው። ፍቅር፣ አንድነትና ሰላም ይሰበክበታል።
ኢትዮጵያዊ ሁሉ እዚህ ተሰብስቦ ምክክር እንዲመካከርበት እና በአንድ ተገናኝቶ መዋደድን እንዲገልጥበት፣ መፈቃቀርን እንዲገልጥበት፣ ዱዓ ደግሞ ላገሩም ዱዓ እንዲያደርግበት ብለው ነው ይህን የመሰረቱት።
የነብዩ መሐመድ የመውሊድ በዓል እዚህ ቦታ ላይ በድምቀት ይከበራል። በዓሉን ለመታደም የውጭ ሀገራትን ጨምሮ ከኢትዮጵያ የተለያዩ አካባቢዎች የእስልምና እምነት ተከታዮች ወደዚህ ቦታ ይጎርፋሉ።
መላው ኢትዮጵያ ይመጣል ከሁሉም ቦታ።
እና እንግዲህ ያው ዱዓ ነው እዚህ የሚደረገው። ሁሉም በስነ ስርዓት ነው። ትላልቅ ትላልቅ የሚባለው እንግዲህ ትልቅ ሸኽሸኽ የሚባለው እንደ ጫሎች አሉት፣ እንደነ ዲያንዮች አሉት፣ እንደዛ እንደዛ ያሉት እዚህ ትልቁ ይሄ ዛውያ ይባላል። እዛ ተቀምጠው ሁሉም ተሰባስቦ ለአገር ዱዓ ተደርጎ፣ ለመንግስት ዱዓ ተደርጎ፣ ለሁሉም ነገር ዱዓ ተደርጎ ሱብሃን ረቢከ ይባላል። እንዲህ እጅ ተነባብሮ እና ተዛ በኋላ ይበተናል። እንደዛ ነው ስነ ስርዓቱ።
ሀጂ መሐመድ ሻፊ እና ቤተሰቦቻቸው ዶሪህ ወይም የቀብር ስፍራም እዚሁ ታላቁ ጀማ ንጉስ መስጊድ ግቢ ውስጥ ይገኛል።
መዲናን አፈር እዚህ ነው የበተኑት፣ ቦታችን እዚህ ነው ብለው ነው። እና እዚህ አሁን የእሳቸው ዶሪህ ይባላል። ይሄ መቃብራቸው እዛ ነው ያለው። የእሶ የልጆ የፈቂህ ኑር የሚባሉት፣ የጌታው ሰይዲ የሚባሉት የራያው፣ እንደገና የእናታቸው ኢና ኡመር የሚባሉት፣ ኢና ኡመር ማለት የአባገትዬ ልጅ ናቸው። መርሳ አባገትዬ ደግሞ የአብደልአዚዝ ጎንደር የሶ ልጅ ናቸው፣ ኡመር ሸኽ የሚባሉት እና የሶ ልጅ ናቸው። እናታቸው ኢና ኡመር ይባላሉ። እንደገና የባለቤታቸው ደግሞ ቡልቡላ ዩሱፍ ይባላሉ። ባለቤታቸው የአስቃሪ ዩሱፍ ልጅ ናቸው። እሰው ደግሞ ወረሂበኑ ወንድማቸው ሰይድ ዩሱፍ የሚባሉ አሉ። ባኮች የሚባሉት እነዛ ትልቅ እንትን ናቸው ወረሂበኑ ውስጥ እና የነዛ ነው። ቀጥሎ ያለው የልጅ ልጅ እንደዛ ነው። ዞሪሁን ላሳያችሁ የእሳቸው መቃብር ያለበትን። መርሐባ። ይህ እንግዲህ በፊት የሳር ነበረ። ደጃይ መንገሻ አቡዬ የሚባሉት ናቸው ይህንን ያስገነቡት። የእሳቸውን መቃብር እዚሁ ነው፣ አሳያችኋለሁ ስንወጣ። የመንገሻ አቡዬ የሚባሉት የዛ ሀገር የድሮ ሹም ነበሩ እና ይህንን እሶ ናቸው ያስገነቡት እና ይህ ነው እንግዲህ።
ይህ መስጊድ የሚተዳደረው የጌታው ሙጃሂዱ ቤተሰብና የዘር ሀረግ ባላቸው ሰዎች በመሆኑ እዚህ የቀብር ስፍራ ውስጥ የልጆቻቸው፣ የልጅ ልጆቻቸውና የቤተሰቦቻቸው ዶሪህ ይገኛል።
ይሄ የጌታው ሙጃሂዱ ይሄ ነው እዚህ ያለው። ይሄ ቀጥሎ ያለው የጌታው ሰይዲ ነው የራያው። ይሄ የልጃቸው የጌታው ፈቂህ ኑር የሚባሉት ናቸው። ይሄ የባለቤታቸው ነው ሜቲሱ ቡልቡልዬ የሚባሉት እነ ፈቂህ ኑርን፣ እነ ፋጢማ ሐሪርን፣ እነ ሜቲቱ አንሽዋ የሚባሉትን የወለዱ ናቸው። ፋጢማ ሐሪር የሚባሉት በሐር ተጠቅለው በጀነት ሐር 30 ጁዝ ቁርአን ለዋ ላይ ተከትቦ ነው የተወለዱት። የእሳቸው እናት እኚህ ናቸው። ይሄ የእናታቸው ነው። ሜቲቱ ኢና ኡመር የሚባሉት የአባገትዬ ልጅ እኚህ ናቸው። እዚህ ነው እንትን ያሉት። ይሄ የአባታችን ነው፣ የኔ አባት ነው። ጌታው መሐመድ ሰኢድ ይባላሉ። ይሄ ደግሞ የእኚህ የፈቂህ ኑር ልጅ ናቸው። ሻህ አብደራህማን ይባላሉ። እኚህ ደግሞ የአባታችን አያት ነዎት፣ እስማኤል ይባላሉ። እኚህም የፈቂህ ኑር ልጅ ናቸው። እኚህ ደግሞ የአባታችን አባት ናቸው። ጌታው መሐመድ ሷሊህ ይባላሉ። ይሄ ደግሞ የእኚህ ወንድም ነዎት ተከታይ ጌታው መሐመድ ሲራጅ ይባላሉ። እኚህም እነዚህ እንግዲህ ይሄ አባታቸው ይዘው ኸሊፋ እየሆኑ የኖሩ ናቸው እዚህ ቦታ ላይ እየተተኩ። ይሄ ደግሞ ሸህ መሐመድ ጌታው ይባላሉ። እኚህም የፈቂህ ኑር ልጅ ናቸው። እሬንሳ የሚባል ቦታ አለ፣ እዛ ነው እንትናቸው። ይሄ እሳቸው ነው። ይሄ የአባታችን ወንድሞች እነ ጦይቡ ሱልጣን የሚባሉት እነዚህ ባንድ ነው። ይህን ይመስላል እንግዲህ።
የጀማ ንጉስ መስጊድ በግቢው ሞገስን የጨመሩለት ትልልቅ ዛፎች ይገኛሉ።
ከነዚህም ውስጥ አንደኛው በቀብር ስፍራው አጠገብ የሚገኘውና ጌታው ሙጃሂዱ ይጠቀሙበት የነበረውን መፋቂያ ጥለውት እንደበቀለ የሚነገርለት ዛፍ ነው።
የእሳቸው መፋቂያ ነው። እንደዚህ እንትን ጥለውት በቅሎ ነው ይባላል። ይህም ወይራው በሳቸው ጊዜ የነበረ ነው። አሁን ቀጣይ ደግሞ የማሳያችሁ ይህን ዛውያ ይባላል። በዚህ በአመት ባሉ ጊዜ፣ በረቢኡ ጊዜ፣ በመውሊዱ ጊዜ ትላልቆቹ ሸህ የሚባሉት እዛ ተሰብስበው ዱዓ የሚያደርጉበት ነው እና ያንን ደግሞ አሁን አሳያችኋለሁ። በመውሊዱ ጊዜ፣ በአመት ባሉ ጊዜ በዚህ ሙሉ ትላልቅ ሸህ የሚባሉት፣ ትላልቆቹ አቅሪዎች የሚባሉ ትምህርት የሚያስተምሩ የእስልምና ማለት ነው። እነዛ ትላልቅ ናቸው። ቀዲም ቀዲሞች በእድሜም በጣም እንትን የገፉ እዚህ ይሞላል በሙሉ እና ይሄ ኸሊፋ የሚተኩት በየጊዜው ማለት ነው። እዚህ ላይ ይቀመጣሉ። ቡና ይቀርባል። እዚህ ያጀባ ይባላል፣ ራምሳ ይባላል። የመጀመሪያው ቀን ዱዓ ይደረጋል። አሁን በሁለተኛው ቀን አወል ይባላል። ያው የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታሪክ የሚነበብበት ነው። ያ ይነበባል። እንደዚሁ በሶስተኛው ቀን ደግሞ ክትሚያ ይባላል። የመጀመሪያው ራምሳ፣ ሁለተኛው አወል፣ ሶስተኛው ክትሚያ ይባላል። ያም እንደዚሁ ዱዓ ይደረግና ለአገር፣ ለሕዝብ፣ ለመንግስት ዱዓ ይደረጋል፣ ለሁሉም ነገር እና ሱብሃን ረቢከ ተብሎ እንዲህ እጅ ይነባበራል፣ ተዛይሮ ይለያያል እና ያ እነዛ የሚቀመጡበት ነው። 1000 ስኒ ይይዛል ይሄ እና እዚህ ላይ እንትን ተብሎ ጀበናውም ትልቅ ነው በጣም፣ እዚህ ተቀርቶ ይታደላል። የቡና ስኒ ማኖሪያ ነው ይሄ። ፍም ይደረግበትና አድሩስ ይጨስበታል እና በዛን ጊዜ የነበረ ነው። ይህም ጋቸው በአሁን ዘመን የተሰራ አዲስ ዘመናዊ መስጂድ ደግሞ አለ። ያንን ደግሞ አሁን አሳያችኋለሁ።
ይህ መስጊድ ግንባታው የተጀመረው በ2000 ዓመተ ምህረት በሚሊኒየም ነው። መብራት፣ ውሃ፣ አዳራሽና የመሳሰሉት ባይሟሉለትም አገልግሎት እየሰጠ ይገኛል።
ለመጎብኘትም ሆነ ሸኾቹንም ደግሞ ለመዘየርም ሆነ ጀማ ንጉስን ይሄ የጥንታዊ ቦታ ስለሆነ ጀማ ንጉስ የሚባለው ይሄ ስለሆነ ማንኛውም የውጩም ቱሪስትም ሆነ ማንኛውም ኢትዮጵያዊም ደግሞ መጥቶ መጎብኘት ይችላል።
በታላቁ ጀማ ንጉስ መስጊድ የነበረንን ጉብኝት አጠናቀን ጉዟችንን በአልብኮ ወረዳ ከሚገኙ ተፈጥሯዊ የመስህብ ሀብቶች ውስጥ አንዱ የሆነውን የማይባር ሐይቅን ልናይ ወደ ሳልመኔ ያመራን። ሳልመኔን አልፈን 10 ኪሎ ሜትሮችን ከተጓዝን በኋላ ወደ ማይባር ሐይቅ በእግር ወደሚያስገባው ስፍራ ደረስን።
አሁን እንግዲህ ያው ከጀማ ንጉስ ተነስተን ማይባር ደርሰናል። ይችኛዋ በእግር almost ከ2 እስከ 3 ደቂቃ ነው የምታስሄደው። ከዚህ ቅርብ ነች። አዎ። በመኪና በዛ almost 5-6 ደቂቃ ያስገባል በዛ በመኪና ማለት ነው።
ስለዚህ አቋራጭ
ይቺ አቋራጭ መንገድ ነው በዚች ያለችው።
ምናምን ያስታውቃል። ግን የአየር ንብረቷ እንዴት ነው?
እዛው ስንሄድ እናየዋለን። ብዙ ሲሳይ ያለው በሐይቁ ውስጥ አዎ።
አይደለ? አዎ፣ አሳ የሚገርም ነው። ሐይቁ እየታየኝ ነው።
ከፊት ለፊትሽ ሐይቁ እንግዲህ ይኸው አዋፎች በላዩ ላይ እየተዝናኑ ነው ያሉት። እንደምትመለከችው ለጥ ብሎ ተኝቷል ሰማይ መስሎ የሚያምር ሐይቅ ነው።
ስናየው ግን ሩቅ ነው የሚመስለው። እዛ መንገዱ ያው ከፍ ያለ ስለሆነ ተራራ ላይ ሆነ ስናየው ሩቅ ነበር።
ልክ ነው። ልክ ነው። ሰዎች በዚህ አቋርጦ ሲመጡ ይቀርባል። መኪና መንገድ ስላለው ቀጥታ በዛ ጋር ገብቶ እዛ ጋር ይሄ የእግር አቋራጭ ነው። መኪና መንገድ ከሆነ ግን እዛው ሐይቋ ዳር ነው መግባት የሚችለው ሰው ማለት ነው።
ጠጋ ብለን ማየት እንችላለን።
ይቻላል፣ ይቻላል።
ድንቅ ተፈጥሯዊ ስፍራ ነው። ለአይን ይማርካል። በአረንጓዴ እጽዋቶች የተሸፈነ በተራሮች የተከበበ ሐይቅ፣ አእዋፍት በላዩ ሲንሳፈፉ ማየት አዝናኝ ትዕይንት ነው። የሐይቁ ገጽታ ያማረ ቢሆንም ቀለሙ ተቀይሯል። ሰማያዊ ሐይቅ በመባል ይታወቅ የነበረው ማይባር ታሟል።
እንደምትመለከችው አሁን ከለሩ ተቀይሯል። ከለሩ የተቀየረበት ያው የወሎ ዩኒቨርሲቲ ምሁራኖችና አንዳንድ ምሁራኖች እያጠኑ ነው ያሉት። አሁንም እየተጠና ነው ያለው። ብዙ አሳ በውስጡ እንዳለ እየተነገረ ነው ያለው። ከአሳው የሚወጣው ጽዳጅ ነው እንደዚህ ያደረገው ነው በምሁራኖች እንትን። ያው ሐይቁ ከ4 ሚሊዮን በላይ አሳዎች በዚህ ሐይቅ እንደሚገኙ ነው አሁን ያለው መረጃ በምሁራኖች እንደተረጋገጠው ማለት ነው። እና ለዛ ነው እንደምትመለከችው ከለሩ እንደዚህ ነው። እንደዚህ አልነበረም ከለሩ። እዛ ጋር ያለው color እና እዚህ ጋር አካባቢ ያለውን color ስታየው ራሱ ይለያያል።
በጣም ነው የሚያምረው። እጅግ ደስ የሚል እንትን ያለው ዳርዳሩ ግን የተወሰነ
እንደዛ ነው በቃ እንደምትመለከችው ማለት ነው።
እና ይሄንን አሳ እየተጠቀማችሁበት ነው ወይ? ምን ያህል አገልግሎት እየሰጠ ነው? ምን አሁን አሳ አስጋሪ ምንም አልታየኝም ብዬ ነው።
ያው ይሄንን ሐይቅ ለአሳ ብቻ አይደለም አገልግሎት የሚሰጠው። አሁን በተጨባጭ መሬት ላይ ባለው እየሰጠ ያለው አገልግሎት ለሶስት ነገሮች አገልግሎት ይሰጣል። አንዱ ለመስኖ አገልግሎት ይሰጣል። ለመስኖ አገልግሎት እዛ ጋ የሚታይሻል የሆነች ግንባታ ነገር አለ፣ እዛ መጨረሻ አካባቢ ማለት ነው። ውሃው ሌላ መግቢያ የሚለው ሌላ መፍሰሻ ያለው በዛ ጋር ነው የሚፈሰው። ከዛ በታች አርቦሬና ቡቄ የሚባሉ አካባቢ አለ። እዛ አካባቢ ላይ ከፍተኛ የሆነ የመስኖ አገልግሎት ይሰጣል። አትክልት ይመረታል። ከፍተኛ የሆነ አገልግሎት እየሰጠ ያለበት ሁኔታ አለ። ሁለተኛ ይሄ የማይባር ሐይቅ ከዚህ ላይ የማይባር መስጂድ አለ፣ ታሪካዊ መስጂድ። ስለዚህ ከሌላ ቦታ የሚመጡ አማኞች እዚህ ገላቸውን ታጥበው እንደ ፈውስ እዚህ ተታጠቡ ሰዎች እንደሚድኑና ይፈውሳል የሚለውን ወደዚህ ታጥበው እዚህ ላይ ሄደው ዱዓ ሲያደርጉ አድረው ይሄዳሉ። ሰዎቹ ይድናሉ። በሶስተኛ ደረጃ አሳ ነው እዚህ ያለው፣ የአሳ ምርት አለ፣ የአሳ ሀብት አለ። ቅድም እንደነገርኩኝ በጥናት እንደተረጋገጠው ከ4 ሚሊዮን በላይ አሳ እንዳለ ይነገራል። ይሄን አሳ አንቺ እንዳልሽ አሁን አሳ አስጋሪ አይታይሽም። ምክንያቱም ተደራጅቶ የሚያመርት ኃይል ስለሆነ የተወሰነ ኃይል አለ። ነገር ግን አሳ ከዚህ እየተመረተ እዛ ሳልመኔ ከተማ ላይ ይሸጣል። ሌላም ቦታ ኮምቦልቻና ደሴ መሸጥ ጀምረው ነበር ተደራጅተው ወጣቶች። ስለዚህ አሁን ለዛ ነው እንጂ በተወሰነ መንገድም ቢሆን አሳን እያሰገሩ የሚሸጡ ሰዎች አሉ። በዚህ የሚተዳደሩም የተወሰኑ ሰዎች አሉ።
እንደሚታየኝ እጅግ በጣም የሚያምር ቦታ ነው። ምናልባት መዝናኛ ቦታዎች ቢኖሩት ማለት ከዚህ ከሚሰጠው አገልግሎት በተሻለና በበለጠ ደግሞ የበለጠ ነገር ማግኘትም ትርፍ ማግኘት ይቻላል ብዬ አስባለሁ። የቱሪስት መዳረሻ መሆን የሚችል ቦታ ነው እንደማየው። አላሰባችሁበትም ወይ?
ልክ ነው።
እንግዲህ አልብኮ ካሉት የቱሪዝም መዳረሻዎችና የቅርሶች፣ የታሪካዊ ቦታዎች፣ የገድል ቦታዎች ከምንላቸው አንዱ ያው ጀማ ንጉስ የነበረው ሄደን የመጣ ነው። ሁለተኛውና የመጀመሪያው በተለይ እንዳልሽው አንቺ ከኢኮኖሚ ጋር ተያይዞ በከፍተኛ ሁኔታ ኢኮኖሚ ሊያመነጭ የሚችል ይህ ሐይቅ ነው። ይህ ሐይቅ ከደሴ በ23 ኪሎ ሜትር ርቀት ነው ያለው። ከኮምቦልቻ ደግሞ ከ35 ኪሎ ሜትር የማይበልጥ ርቀት ነው ያለው። ስለዚህ ከዚህ ጋር ተያይዞ እዚህ ቦታ ላይ ከዚህ በተጨማሪ የወረዳው መንግስት ያሰበው በተለይም ከሶስተኛ ወገን ነፃ የሆነ መሬት አለ። በዛ መሬት ላይ ሎጆችን፣ ሆቴሎችን ገንብቼ እዚህ አካባቢ ከፍተኛ የሆነ ስራ እድል ፈጥራል ለሚል ሰው ወረዳው ዝግጁ ነው በዚህ ላይ ማለት ነው።
ባለሀብቶች ጥሪ እየተደረገላችሁ ነው።
ስለዚህ እኛም እንደ ወረዳው በወረዳው ለዚህ ዝግጁ ስለሆነ የሚመጣን አካል የወረዳው መንግስት ተቀብሎ ለማስተናገድ ዝግጁ ነው።
50 ሄክታር መሬት የሚሸፍነውና 10.5 ጥልቀት እንዳለው የሚነገርለት የማይባር ሐይቅ ምንም እንኳን በውስጡ በርካታ ቁጥር ያለውና የተለያየ የዝርያ አይነት ያላቸው አሳዎች ባለቤት ቢሆንም አሁን ላይ ግን ከፍተኛ አደጋ ተጋርጦበታል።
ምሁራኖች የጀመሩት ጥናት አለ። ይሄ እንደምትመለከቱት ውሃው ዳርዳሩን የረጋውና የቆሸሸው ሁኔታ ከአሳው የሚወጣው ጽዳጅ ነው የሚል ነው የተነገረን ከምሁራኖች ሳይንሳዊ ጥናት። ነገር ግን አሁንም ቢሆን በውሃ ላይ የሚያጠኑ ምሁራኖች ከዚህ በላይ መጥተው ሐይቃችንን እንድታደጉልንና የሐይቃችንን በሽታ በትክክል ተነግሮን በወረዳው የሚሰራም በወረዳው መንግስት ህዝባችን አንቀሳቅሰን መስራት ያለብን እንሰራ። በመንግስት በኩል ደግሞ ይህ ሐይቅ በደቡብ ወሎ ውስጥ ካሉ አራት ሐይቆች ሐይቅና አርድቦ ማይባር ነው አንዱ ሐይቅ ያለውና ይህን ሐይቅ የመታደግ ስራ የሚመለከተው አካል ሁሉ ትኩረት ሰጥቶ ጥናትና ምርምር እንዲያደርግልን በዚሁ አጋጣሚ ለምሁራኖችም ለባለሀብቶችም ጥሪ ማቅረብ እፈልጋለሁ።
እንግዲህ አሊ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ጊዜህንም ስለሰጠህንም ስላስጎበኘህንም ጭምር በተመልካቾች ስም እጅግ በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ። በተለይ የአማራ ሚዲያ ኮርፖሬሽን እንደዚህ ያልተነገራላቸውን ቦታዎች፣ ያልተተረከላቸውን ስፍራዎች እንደዚህ ታይ ድረስ ጎርጉራችሁ በመስራታችሁ እውነት ለመናገር ዛሬ ላይ እየተደረገልን እንትን ቀላል አይደለም። ስለዚህ እኔም በግሌ እጅግ አድርጌ አመሰግናለሁ።
እሺ፣ አመሰግናለሁ። እንግዲህ ተመልካቾቻችን ይህ ቦታ እጅግ በጣም ደስ የሚል መንፈስን የሚያድስ በተለይም ደግሞ ራሳችን እንድናዳምጥ የሚያደርግ ልዩ ስሜትን የሚፈጥር ቦታ ነው። ለደሴና ለኮምቦልቻ እጅግ በጣም ቅርብ ነው። እንግዲህ ከደሴ ከተማ ከአልብኮ ከተማ ሳንደርስ ግማሽ መንገድ ላይ ነው ያለው። በ23 ኪሎ ሜትር ርቀት ላይ ነው የሚገኘው። ከኮምቦልቻ ከተማም ደግሞ ከ35 ከ40 ኪሎ ሜትር ርቀት ላይ ነው የሚገኘው። ይሄንን ለማየት ለመጎብኘት ለሚመጣ ሰው ደግሞ ምቹ ማረፊያዎችን እዛው ደሴ ወይም ኮምቦልቻ ማግኘት ይችላል ማለት ነው። ኑ ጎብኙ፣ ተመሰጡ፣ ተፈጥሮን አድንቁ ላለሁኝ።
ተፈጥሮ ግሩም ናት። ከተራሮች መሀል ያለ በፋጋ የተቀመጠ ውሃ የሚመስል አስደሳች ራስን ቀልብን የሚያስገዛ ግሩም ስፍራ።
ሳምንት ደግሞ ሌላ ድንቅ በሆነ ቦታ ጠብቃችኋለሁ። ሳምንታችሁ ሰላም ይሁን።